ሰላም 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 ብያለሁ። ዛሬ ላሳያችሁ የፈለኩት ምንድን ነው፣ Zoom እንዴት ነው አጠቃቀሙን ከማውረድ ጀምሮ ማለት ነው። አብዛኞቻችን የምናውቀው ነው፣ ግን ጥቂቶች ደግሞ ማናውቀው ስላለ እሱን ላሳያችሁ ፈልጌ ነው። Okay፣ Play Store ላይ ነው Android የምንጠቀም Play Store ላይ፣ ደግሞ Apple ምርቶችን የምንጠቀም ደግሞ App Store ላይ ነው የምንገባው ማለት ነው። እዚህ Android ስለሆነ የምጠቀመው Play Store ላይ እገባለሁ። ከዛ ከገባን በኋላ እዚህ መጻፊያ ቦታው ላይ ቅድም እዚህ ጋር ሌላ ጽፌ ስለነበር ነው። እዚህ ጋር Zoom ብዬ ጽፋለሁ። ZO ሁለት O ነው ግን ራሱ ቀድሞ ያመጣልናል። ይኸው Zoom የሚለውን አምጥቶልኛል። እሱን okay እለዋለሁ። ይቺን application ነው የምናወርዳት። ይኸው install ይላል እዚህ ጋር። አውርጄው ነበረን ለእናንተ ለማሳየት ስል delete አድርጌው ነው። ድጋሚ install የምትለውን እነካለሁ። Okay፣ ወርዷል። አሁን download ሆኗል። Open ይላል። አሁን ቅድም install ነበር የሚለው፣ አሁን download ሆኖ ስለሆነ open እንለዋለን። ከፈለግን screen ላይም download ሆኖ ስለምናገኘው እዚህ ጋር መጥቷል። Okay እንለዋለን፣ open እንለዋለን ማለት ነው። በቃ በዚህ መልኩ ነው እንግዲህ Zoom እንደዚህ ነው። አሁን ራሳችሁ ከሆነ Zoom ኡን create አድርጋችሁ Zoom meeting የምታዘጋጁት ራሳችሁ እዚሁ create ማድረግ የምትችሉበት setting አለው የራሱ የምትሞሉት setting ላይ በመግባት የምታዘጋጁት አለው። ግን በዋናነት መጀመሪያ link ኡን ነው የምንነካው። Zoom ግቡም ብሎ link የሚልክልን ሰው አለ። እሱን ነው የምንነካው። ለምሳሌ WhatsApp ላይ ቆይ ልግባና ልኮልኝ የነበረ ሰው ስላለ ይኸው እዚህ ጋር link ተልኳል። ይኸው ይህ link አለ። ይህ link ነው ነካ የምናደርገው። ይኸው ምናልባት Zoom ዛሬ ስላለ ጀምሮ ከሆነ በዛው እናየዋለን። Okay፣ link ኡን ነካ አደርገዋለሁ። Okay፣ Zoom ኡ ገና አልጀመረም ማለት ነው። ሲጀምር ቀጥታ ወደ Zoom ኡ ነው የሚወስደኝ። አሁን Zoom ኡ ስላልጀመረ ነው። Okay፣ አሁን link ኡን ነካ እለዋለሁ። ጀምሯል መሰለኝ። አሁን Zoom ኡ application ኑ already download ስላደረግ ነው ቀጥታ ወደዛ ነው የሚወስደኝ። Link ኡን ነካ ስናደርገው Zoom ግቡ ብሎ የላካልን የሰውዬ link ማንም Zoom ቢልክልን እንደዚህ ነው የሚመጣው። Zoom ኡን ስናካው Zoom ጀምሮ ከሆነ እንደዚህ ነው የሚመጣው። ካልጀመረ እንደ ቅድሙ እንደኔ ነው የሚያመጣላችሁ ማለት ነው። Okay፣ አሁን ስማችሁን እዚህ ጻፉ ይላል። Your name ይላል። ስሜን እዚህ ጋር ጽፋለሁ። አለቤ ልበለው። አለቤ አለቤ። Okay፣ በአማርኛም ልድገመው። እዚህ ጋር አለቤ አለቤ። እሺ፣ okay፣ እዚህ ጋር አለቤ አይደለም። K እዚህ ጋር ማለት ገብቶብኛል። እሺ፣ አለቤ ብየዋለሁ። Okay፣ ከዛ ስማችሁን እዚህ ትክክለኛ ስማችሁን ጻፉ። በነገራችን ላይ Zoom ላይ ስትገቡ ከዛ okay ትሏታላችሁ። Okay ስትሉ okay እንደዚህ ይመጣላችሁ። got it የምትለዋን ትነካላችሁ ማለት ነው። Allow አዲስ ስለሆነ ነው። እዚህ ጋር ምንድን ነው የሚለው? በቪዲዮ መግባት ትፈልጋላችሁ ወይ ነው የሚለው። ቪዲዮውን join with video ነው የሚላችሁ። አይ፣ እኔ በአውዲዮ ነው፣ without video። ከፈለጋችሁ with video የሚለውን መንካት ትችላላችሁ። እኔ በአውዲዮ ብቻ መግባት ፈልጋለሁ አልኩት።
እንደዚህ ነው የሚመጣው። መጀመሪያ WiFi or caller data ይላል። ድምፅ የለውም አሁን። ስለዚህ ድምፅ ስለሌለው ይቺን ከነካን ግን WiFi or caller data የምትለዋን ነካ ስናረጋት ግን ድምፁ ይመጣል። Okay፣ ያለው እለዋለሁ ድምፁን። አንድ ለመጀመሪያ ጊዜ ነው፣ application ኑ አዲስ ስለሆነ እንደዚህ የሚላችሁ። ድጋሚ Zoom ላይ ስትገቡ እንደዚህ አይጠይቃችሁም። Okay፣ allow የምትለዋን ነካለን። Okay ነው እዚህ ካልኳት ይህንን stop ሊያደርግብኝ ስለሆነ ስለዚህ በዚህ መልኩ ድምፅ ይመጣል። ላረግብህ ነው እያለኝ ነበር። ነገር ግን ለማንኛውም በዚህ መልኩ ነው Zoom ላይ መግባት የምንችለው ለማለት ያክል ነው። ሌላ Zoom ላይ ከገባን በኋላ ማየት የምንችላቸው፣ አሁን እኔን ማንም እነሱ ስብሰባ እኔን ማየት አይችልም። ምክንያቱም በነገራችን ላይ አሳይቻችኋለሁ Zoom ኡ ላይ ሄዶ ሰዎቹ፣ ነገር ግን አሁን ዝግ ነው፣ ዝግ ነው። ፈለገችው አውዲዮ እነሱ የሚረብሽ ከሆነ ግን የራስ ምልክቶች ትከፍታለች፣ አስተያየት መስጠት ይቻላል። እዚህ ጋር እንዳለ እዚህ ጋር ይሄኛው ቪዲዮ እያወራ ያለው ሰውዬም ይሄ ነው ሰው ይሄ ኦዲዮ ዝግ ነበረ፣ ቪዲዮ ዘጋው። 100 ቀላል ነው ማለት ነው። እዚህ ጋር message መጻፍ ነው። ስንፈልግ እንችላለን። ማውጣት እንችላለን። አውዲዮችን አድርገን already ዘጋ ነው ማለት ነው። አውዲዮችንን እንዴት መክፈት እንችላለን? ድጋሚ ይቺን ምን ማድረግ እንችላለን? ዝም ብለን screen ነካ ስናደርግ እንደዚህ ይቺ ትመጣለች። Join audio የምትል አለች። እሷን ነካ ስናደርግ ይሄ ይመጣል። ከዛ ይሄንን WiFi call፣ WiFi or caller data የሚለውን እሱን ደግሞ ይህን መሀል screen ዝም ብለን ነካ ስናደርግ ይቺ ትመጣለች። ከዛ ይህን ይመስላል። ያልገባችሁ አመሰግናለሁ።